እንዴት ናችሁ? የተለያዩ ጉዳዮችን ነው ማነሳው። አንደኛ፣ ብዙ ጊዜ ሴቶች ወንዶችን ማስተካከል ይችላሉ። ባልሽን ራስሽ በፈለግሽው መንገድ ማስተካከል ትችያለሽ፣ መስራት ትችያለሽ ምናምን የሚባሉ ነገሮች ብዙ ጊዜ ሴቶች ሲባሉ እንሰማለን። እና ስለሌላ ሰው ባላቅም እኔ ግን የተስተካከለ ሰው ነው የምፈልገው። ተስተካክለና እኔ ማስተካከያ ወይም ማረሚያ ቤት ወይም ከሱስ ማገገሚያ አይደለሁም። ሌሎች ሴቶችም ያው እንደዛ እንደሚሰማቸው ተስፋ አለኝ። ግን እኔ አስተካክለዋለሁ ብላ እንደዚህ አይነት ፈተና ውስጥ መግባት የምትፈልግ ሴት ካለች፣ ከዛ ደግሞ አስተካክላ ምን ብላ ለፍታ ልክ ሲስተካከል ደግሞ ወደ ሌላ ሴት ጋር የመሄድ እድል እንዳለው አምና የምትገባበት ሴት ካለች እሱ ምርጫዋ ነው። እኔ ግን እንዳልኩት ማረሚያ ቤት አይደለሁም። ስለዚህ ተስተካክለና። ሲቀጥል ደግሞ አይደለም አንተን ላስተካክል፣ ራሴን ራሱ ማስተካክልበት ምንድን ነው ጊዜ፣ አቅምና ጉልበት በጣም ያጥረኛል። እሱም ብቻ ሳይሆን ራሴን ራሱ ማስተካከል እንዴት ከባድ እንደሆነ በራሴ አይቼዋለሁ። ስለዚህ ሌላ ሰው የማስተካከል ምናምን እንትን ውስጥ በፍጹም አልገባም። እሺ፣ ሌላ The Pain Gap የሚል መጽሐፍ እያነበብኩ ነው አሁንና እዛ መጽሐፍ ላይ አንድ ከዚህ በፊት የማላውቀውን ነገር አወቅኩኝ። ብዙ ጊዜ ከሴቶች ጋር ተያይዞ ሴቶች ሀብታም ወንድ ለማግባት ምናምን ሲመርጡ በጣም ብዙ ሰው ገንዘቡን ብላ ነው፣ ሀብታም ባይሆን አታገባውም ነበር ወይ ሀብታም ስለሆነ ነው girlfriend የሆነችው ምናምን እያሉ ሴቶችን ለማሸማቀቅ እኔም ከዚህ በፊት ተጠቅሜዋለሁ። በእውነቱ አልዋሽም። ብዙ ነገር ይባላል ወይም እናስበዋለን፣ ባንለው ራሱ እናስበዋለን። ስለዚህ ይሄ ነገር ግን ይህን መጽሐፍ ሳገኝ ምን አልኩኝ፣ ምን አወቅኩኝ? የገንዘብ እጦት ሲኖር ወይም በገንዘብ ዙሪያ ጭንቀት ሲኖር ወይ በገንዘብ ዙሪያ የተለያዩ ፈተናዎች ምናምን ሲኖሩ የጥቃት መጠን የመጨመር እድሉ ከፍተኛ ነው። ስለዚህ አንዲት ሴት ገንዘብ ያለው ሰው አገባለሁ ካለች ምርጫዋ ነው። እሱም ብቻ ሳይሆን አንድ ጥቃት የሚፈጠርበትን መንገድ ልትቀንስ ትችላለች ማለት ነው። ስለዚህ እንደዚህ መርጠው፣ ገንዘብ ያለው ሰው መርጠው ምናምን ሴቶች ስለሚያገቡ ምናምን እንትን ማለት የለብንም። በተለየ መንገድ ማሰብ፣ ማንቋሸሽ ምናምን እንትን ማለት የለብንም። ወንዶች ደግሞ በተለይ በጣም ያደርጉታል። ገንዘብ ከሌለ በቃ የለህም ነው። እሷ ገንዘብ ያለው ሰው ከመረጠች በቃ አይመለከትህም። አንተ ሌላ የምትቀበል ሴት፣ ገንዘብ ሳይኖርህ የምትቀበል ሴት ጋር መሄድ አለብህ በቃ። ስለዚህ ሴቶችን እያሸማቀቁ፣ ከዛ እኮ እንደዛም አድርጎ እኮ ቢያገኛት ይሄ ሌላ ሴት ጋር ሄዶ እንትን ማለት መወስለት ምናምን እኮ አይቀርም። ስለዚህ እዚህ ጋር ከአንተ ጋር አልታገልም፣ ከአንተ ጋር ኑሮን እንደዚህ በትግል አልገፋም ካለች መብቷ ነው። ከዛ በተጨማሪ ምን ልል ነበረ ጠፋብኝ። ከዛ በተጨማሪ አዎ፣ እዚህ መጽሐፍ ላይ ምን አነበብኩኝ? ጥቃት እንደዚህ ሲፈጸም በግንኙነት ውስጥ ምናምን ወንዶች የሴቶችን አንገት እንዲህ ማነቅ ከጀመሩ ወደ ሞት የሚያደርሰው ጥቃት የመፈጸም ሁኔታው ወደ 7 እጥፍ ገደማ መሰለኝ ያነበብኩት፣ ወደ 7 እጥፍ ገደማ ይጨምራል። ስለዚህ በጥቃት ባለበት ግንኙነት ውስጥ ሆናችሁ እንደዚህ አንገታችሁን ማነቅ ምናምን ምናምን እንደዛ አይነት ነገር እየገጠማችሁ ያላችሁ ሴቶች ካላችሁ ህይወታችሁ አደጋ ላይ ነውና ራሳችሁን አትርፉ። ሌላው ደግሞ ይሄ እንኳን በጣም ብዙ ጊዜ የተለያዩ ቪዲዮዎች ላይ ያየሁት ነው። ያው አሜሪካን በጣም በምንድን ነው ስሙ የመሳሪያ ጥቃት ይፈጸማል በትምህርት ቤቶች ላይ፣ በተለያዩ በቤት ውስጥ ጥቃትም ይፈጸማል። እና አንድ ሰው መሳሪያ ያለው ማለት ቤት ውስጥ አንዲት ሴት እንደዚህ ጥቃት የሚፈጸምበት ቤት ውስጥ ካለች ያ ጥቃት ፈጻሚው መሳሪያ ያለው ማለት በዛ መሳሪያ የመሞት እድሏን ወይም ደግሞ በአጠቃላይ የሞት እድሏን ከ4 እስከ 7 እጥፍ ይመስለኛል፣ እርግጠኛ አይደለሁም፣ ይጨምሯል። ስለዚህ እንደዚህ አይነት መሳሪያ የትም ሀገር፣ አሜሪካንም ብቻ አይደለም፣ ይሄ የትም ሀገር ሊሰራ የሚችል ነገር ይመስለኛል። መሳሪያ ባለበት ቤት ውስጥ እና እንደዚህ የቤት ውስጥ ጥቃት ባለበት ቤት ውስጥ የሚኖሩ ሴቶች ህይወታቸውን የማጣት እድላቸው በጣም ከፍተኛ ነው። ሌላው ምንድን ነበረ?
እሺ፣ እነዚህ ናቸው መሰለኝ። ሌላ የምጨምረው ነገር ካለ በሌላ ቪዲዮ ጨምራለሁ። እሺ፣ አመሰግናለሁ።